የበጎች እረኛ እነ ዞላሊት ቀን አይሆንልኝም ፈንጣዊ ሌሊት ይባላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች አለን subscribe፣ like እያደረጋችሁ ግቡ። እኔ ብዙ ጊዜ ቪዲዮ አልሰራም፣ live ነው እንጂ የምገባ ቪዲዮ አልሰራም። እስኪ ዛሬ ቪዲዮ ልስራ ብዬ ነው። ገባ ገባ ብላችሁ subscribe አድርገው like አድርጉኝ፣ አበረታቱኝ። ያው እንግዲህ የማወራው ስለነ አብርሽና ፉአድ ሩታና ፍቅር ነው የማወራው። እኔ የሁሉም ደጋፊ ሳልሆን አድናቂ ነኝ። ችግር የለም በሚሰሩ ስራ የሚመቸኝ ነገር ካለ አስተያየት እሰጣለሁ፣ የማይመቸኝም ከሆነ አስተያየት እሰጣለሁ። ችግር የለም። ማንም ሰው social media ላይ እስከወጣ ድረስ ሊተችም ሊሞገስም ግድ ይላል። ስለዚህ አብዛኞቻችሁ በተለይ የሩታ አድናቂ የአብርሽ አድናቂ የምትባሉት ማለት ነው እናንተ ብዙ ጊዜ ጥሩ አስተያየት አትሰጡም። ለምን እንደሆነ አላውቅም። እኛ የምናውቃቸው ሁሉንም social media ላይ ነው። ግን ደግሞ የሆነ ነገር ስናይ እንደዚህ የሆነ ነገር ስንጽፍ ስንናገር የምትሳደቡ ሰዎች አላችሁ። እረፉ፣ ጥሩ አይደለም ስድብ። እኛም እናንተም እኩል ነው የምናውቃቸው እና social media ላይ እስከመጡ ድረስ ሁላችንም እኩል እናወቅናቸው። አሁን እኔ የምለው ፍቅርና ፉፉ አንድ ላይ ይሁኑ፣ ሩታና አብርሽ አንድ ላይ ይሁኑ። እኔ ይሄ ነው አስተያየቴ ማለት ነው። እንዴት ነው የሚሆነው? ፉአዴ በጣም ያሳዝናል። ሚስቱን ተቀማ፣ በዚህ ላይ ደግሞ ሊያግተኝ ነው አብርሽ ሊያሳግተኝ ነው እያለ ነው። ቆይ አሁን ፉአዴ ሊያሳግተኝ ነው ያለበት ምክንያት ምንድን ነው? ሚስቱን በተቀማ ላይ እንዴት ነው የሚታገተው? ያው አመለካከቱ እንደው ከወሬው አንጻር ፉአድ አብርሽ ገንዘብ ስላለው መኪና ስላለው ጥሩ ደረጃ ላይ ስላለ በገንዘቡ ስለሚመካ ሚስቴንም ወሰደ እኔንም ሊያሳግተኝ ነው ነው መልእክቱ። ትናንት የለቀቀው ቪዲዮ ላይ ማለት ነው። እንዴት ነው ገንዘብ ያለው ሰው በእርግጥም የፈለገውን መስራት ይችላል፣ የፈለገውን ማድረግ ይችላል። ግን ደግሞ በሰዎች ህይወት ማዘዝ አይችልም። ማንም ሰው በራሱ ህይወት የሚያዘው ራሱ ነው። እንዴት ነው አብርሽ ፍቅር ካልፈለገችው እኮ አብርሽ አስገድዶ አያመጣትም። አብርሽ እቺ ፍቅር ወዳና ፈቅዳ ሄዳለት ይሆናል እንጂ ፉአድ ደግሞ ሚስትህን የመያዝ ያንተ መብት ነው። የእውነት ፍቅረኛ ከሆነ ሚስትህ ከሆነች ሚስትህን የመያዝ ያንተ መብት ነበረ። አሁን አብርሽ ሩታ የህግ ሚስቴ ናት፣ በህጋዊ መንገድ ተጋብተናል እያለ ነው። እንዴት ነው ሚስት እያለው አንተ ሚስትህን የምትሰጠው ለሱ ሁለተኛ ሚስት ማለት ነው። ሁለተኛ ሚስት ደግሞ አይቻልም። እንዴት እንደሆነ ባላቅም አብርሽ ገንዘብ ስላለህ ፉአዴን እያሳገትከው ልታስደበድበው ከሆነ ይሄ የማይሆን ነገር ነው፣ ጥሩ አይደለም። ምንም ትምህርት የለም ለእኛ ራሱ ለተመልካች እኮ ትምህርት የለውም። ፍቅርም ቢሆን መጀመሪያ በደለኝ ከ social media ላይ እንኳ ሀሳቤ እንዳልገልጽ ጠፋሁ ስትይ የነበረውን ዛሬም ሆነሽ ነው ተገልብጠሽ ወደ አብርሽ ትዳር ሲይዝ ኑሮውን ሲመራ እንደ አዲስ የመጣሽው ለምን ተመልሰሽ መጣሽ? በእርግጥም የልጅነት ፍቅረኛሞች መቼም ቢሆን አይረሳም። በተለይ ሴቶች አይረሱትም። ግን ደግሞ ትዳር ካለው ትዳሩን መበጥበጥ ነው እንጂ ምንም አንቺ እዚህ ላይ ምንም የምታስፈልጊው ቦታ አይደለም። ያው ለጊዜው ባልና ሚስት አንድ ላይ ሲኖር ይጣላሉ። ሩታና አብርሽ ትንሽ ተጣሉ አይደለ? በመካከላችን ክፍተት አግኝተሽ አንቺ ባል እያለሽ ፍቅረኛ እያለሽ መመለስ አልነበረብሽም ወደ አብርሽ። እነሱ ባልና ሚስት ቢጣሉ ሊመላለሱ ይችላሉ። አሁን ነገሩ ከረረ። ግን አሁን እኛ የምንለው መቼም አብርሽ ጎበዝ ነው። አብርሽ አንበሳ ነው። የእኛን የቅመሞችን comment፣ ሀሳብ፣ አስተያየት ይሰማል ደበቅ እያለ ብዙ ጊዜ አንዳንድ ጊዜ ሰምታችሁ እንደሆነ ቪዲዮ ሲሰራ አንዳንድ ሰዎች ስም አይጠራም እንጂ ማለት ነው። አንዳንድ ሰዎች እንደዚህ ብላችሁኛል፣ አንዳንድ ሰዎች የምኮምቱት ነገር እያለ በወሬው መካከል ጣል ያደርጋል። እንግዲህ አንዳንድ ሰዎች ሲባል እኛ ሸቃሎች መሆኑን እንዳትረሱ፣ ኮማቾች እኛ ነን። አብዛኞቹ 4000 5000 comment እንደው አነሰ ሲባል ከዛም በላይ ይጻፋል። የምንጽፈው ሸቃሎች ነን አብዛኞቹ። እንግዲህ ከዛ መካከል ነው comment እያየ የሚነግረን እና እነዚህ comment ኣችን ሀሳብ አስተያየታችን ከአብርሽ ካየው አብርሽና ሩታ አንድ ላይ ይሁኑ፣ ፉአድና ፍቅር አንድ ላይ ይሁኑ ብለን እንኮምት። እንደዛ ሲሆን ደስ ይላል። በስራ ምክንያት ቢገናኙ ችግር የለውም። ያው አብዛኛውን ድራማ ነው ይላሉ፣ አብዛኞቹ ድራማ ነው ይላሉ፣ አብዛኞቹ ደግሞ እውነተኛ ታሪክ ነው ይላሉ። እኛ ደግሞ መካከል ላይ ያለነው ግራ የተጋባ ነው፣ ምን እንደሆነ አናቅም። ድራማ ይሁን እውነተኛ ታሪክ ይሁን እኛ አናቅም።
የምናየው social media ላይ ግን እንደ እውነተኛ ታሪክ አድርገው ነው። በተለይ አብርሽ አሁን ሲያወራ በቃ እውነት እውነት አድርገው ነው የሚያወራው። ምንም ውሸት እንኳ አይመስልም። ሩታም ቢሆን እንደዛ እያለቀሰች በዛ ልክ አይኗ በርበሬ መስሎ እንዴት ነው እውነት የሚመስል ነገር አለው። አንዳንዴ ደግሞ ድራማ ነው ብለን እናስባለን። ቢሆንም ያው እንግዲህ ህጋዊ ሚስት ከሆነች ሩታን ያዝ፣ ፉአድም ከማለቃቀስ ሚስቱን ሰትሮ የያዝ። አንድ ላይ እነሱ አንድ ላይ ፍቅርና ፉአድ ቢሰሩ ምንም ችግር የለውም። እይታ ለእኛ ቅመሞች እናይላቸዋለን። ድራማም ከሆነ ደግሞ አብርሽ አላጠፋም። የፍቅር ቻናል ብዙ ጊዜ እይታ የለውም፣ በጣም ተመቶባታል። ስለዚህ ቻናሏ ከፍ እንዲልላት ይኸው እያበረታታት ነው። በተለይ ደግሞ የአብርሽ ደጋፊዎች እንዲደምሯት አድርጓል። በዚህኛው group ያሉት የአብርሽም የፍቅርም ደጋፊዎች አሁን እየተጣመሩ እየተዋሃዱ ነው። ድሮ አብርሽን የሚሳደቡ ዛሬ ቀብራራው አብርሽ እያሉን ነው። እና እንደዚህ ከሆነ የጥሩ ነው። Social media ውን ይኸው አስማማችሁት ማለት ነው። ስሩ። እችም ፍቅር ትለወጥ ትስራ። ጎበዝ ናት፣ ጠንካራ ሴት ናት። የምር ፍቅር ጠንካራ ሴት ናት። ለብዙዎች ተምሳሌት ናት። ወንድ ቢሆን ወንድ እንደሚመጣ ህይወት እንደሚቀጥል ወርቆ መነሳትን አስተምራለች። ጎበዝ ናት። ሌላ ቢሆን እኮ እንዴ ከነበረበት ህይወት ለመውጣት በጣም ብዙ ጊዜ ረጅም ጊዜ ይፈጃል። እሷ ግን ጎበዝ ናት። በተወሰነ ጊዜ ከ social media ጠፋች። ከዛ ደግሞ በራሷ በሁለት እግሯ የቆመች ራሷ ናት። ማንም ጋር ሳትሰራ በራሷ ጠንካራ እና ፍቅር ብዙ ነገር አስተምራቸዋለች። ለቅመሞች አስተምራናለች። እኔ ስሆን ተምሬ እና ጠንክር ነው የምንለው። ሩትዬም ጎበዝ ናት፣ ጠንካራ ሴት ናት። አብርሽ ሄደ መጣ ምንም አይደለም። ያው ትንሽ ታለቅሳለች። ለነገሩ ማልቀሷ እኮ ምንም አይደለም። ምክንያቱም አብርሽ ጋር አንድ አመት ተቀምጣ ያለ አብርሽ ሲያለቃቅስ ነው አብዛኛውን ጊዜ ሲያለቃቅስ፣ ሲፈረጥጥ፣ ሲሮጥ ነው የምናየው። ያው የተማረች ነው። አንዳንድ ጊዜ አብረናቸው የምንኖረው ሰዎች አብረን ለረጅም ዓመት አብረን ከኖር ከነሱ የሆነ ነገር እንዋረሳለን። በቃ የሆነ ነገራቸውን ተመሳሳይ ያደርገናል። አብረን ስንኖር በመኖር በሂደት ከነሱ የሆነ ነገር እንወርሳለን። ስለዚህ ሩታም አሁን ከአብርሽ የወረሰችው ማለቃቀስ እንደዚህ በቃ ይሄን ወርሳለች በትክክል ማለት ነው። ይችኛይቱ ግን ፍቅር ጎበዝ ናት፣ ጠንካራ አድርጓታል። በቃ የድሮ ያለፈ ህይወቷ የህይወት ታሪኳ አብርሽ ያው ገፍቶኛል፣ አብርሽ እንደዚህ ፍቅሬን ገፍቶ ነው የመጣው ብዙ ነገር እያለች ነበር አይደለ? ያ ነገሯ ጠንካራ አድርጓታል። ለምንም ነገር አይሞቃትም አይበርዳትም። አሁን አብርሽ እንግዲህ እንደምታዩት ነው። ልዘልሽ ልቀፍሽ እያለ ትከሻዋ ላይ እየተንጠለጠለ እያየ ነው በፍቅር ጋር። አሁን ነገ ቢሄድ ምንም አይሞቃትም አይበርዳትም፣ ችግር የለም። ለምደዋለች፣ ጠንካራ ናት። ወደፊት እንጂ ወደኋላ አትልም። አሁን ትንሽ የከበዳት ሩታ ናት። ሩታ ምክንያቱም ከዚህ ቀደም በፍቅር የተጎዳች አትመስለኝም። የህይወት ታሪኳን ባላቅም ብዙ አሁን ላይ እንደምታዩት ነው። አብርሽ አንድ ሰሞን ፍቅር ጋራ እንደምታዩት ሲተዛዘል ስታየው አበድኩ ወየው ልሙት ካናዳ ልሄድ ነው ሐኪም ቤት ገባች ተባለ። በጣም ብዙ ነገር ተባለ። ያው የፍቅር የሩታ ደጋፊዎች ብዙ ናቸው። አይዞሽ አይዞሽ እያሉ እያለቃቀሱ እንደምንም ብለው አበረታቷት። አሁን ላይ ደህና ሆናለች። ያው ብዙም ጠንካራ ባትሆንም በተወሰነ መልኩ ደህና ናት። ለማንኛውም እኛ እነሱም ይስሩ እኛም ጥቃቅን ዩቱበሮች እንደግበት እንስራ። Social media ላይ ያለው ነገር ግን እኛ ደጋፊና አድናቂ እየተባባልን ባንሰዳደብ ጥሩ ነው። ቅመሞችዬ እኔንም subscribe like አድርጉኝ እስኪ። ያው ወደፊት እንግዲህ famous መሆን አይቀርም። ከአሁን ውስጥ ቪዲዮ እየሰራሁ ልለማመድ ብዬ ነው እና subscribe አድርጉኝ። ለማንኛውም bye።